የአዲስ አበባ ከተማን የኮሪደር ልማት ስራ ሂደት በየ15 ቀኑ የሚገመግመው የአዲስ አበባ ከተማ አስተዳደር ከፍተኛ አመራር ከሰሞኑ የኮሪደር ልማት ስራውን በመስክ በመጎብኘት ገምግሟል። በክፍል አንድ ዝግጅታችን ከንቲባ አዳነች አቤቤ የሚያስተባብሩት ከ4 ኪሎ ፒያሳ አድዋ ድል መታሰቢያ ዙሪያ የሚካሄደውን የኮሪደር ልማት የስራ አፈጻጸም ከንቲባ አዳነች አቤቤ ለአመራሩ ማብራራታቸውን አቅርበንላችኋል። በዚህ ዝግጅታችን የቀሪ ኮሪደሮችን የስራ ሂደት የምናቀርብላችሁ ይሆናል። ከ4 ኪሎ በእንግሊዝ ኤምባሲ መገናኛ ያለውን የኮሪደር ልማት ስራ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ የሚያስተባብሩት ሲሆን የስራውን አፈጻጸም በተመለከተም ለከተማ አስተዳደሩ አመራር ገለጻ አድርገዋል።
ከ4 ኪሎ እስከ መገናኛ ባለው ኮሪደር ውስጥ እየተሰሩ ያሉ facility ዎችን እናያለን። አሁን የምንገኘው 4 ኪሎ የአዲስ አበባ ዩኒቨርሲቲ ሳይንስ ፋክልቲ የምንለው አካባቢ ላይ በነበረው site ነው የምንገኘው። እዚህ አንድ ትልቅ ፕላዛ እየገነባን ያለ ነው። በውስጡ ሰፋ ያሉ ሱቆች 32 አካባቢ የሚሆኑ ሱቆች አሉት። Underpass በውስጡ የግራና ቀኝ ሱቆችን እየጎበኙ ከዚህ ከስላሴ አቅጣጫ ወይም ከፌዴራል ብልጽግና ፓርቲ ዋናው ጽሕፈት ቤት ፊት ለፊት መግቢያ ጀምሮ ወደ 6 ኪሎ ለመውጣት የሚያስችል ግን ግራና ቀኝ ደግሞ ሰው enjoy እያደረገ amenity ዎችን እያገኘ የሚዝናናበት ቦታ ሆኖ የሚያገለግል በጣም ትልቅ የ construction ስራ ነው። ይሄ እዚህ የቆምንበት ወደፊት ተሰርቶ ሲጠናቀቅ bench ያለውና መቀመጫ ያሉት ፕላዛዎች ሆኖ የሚያገለግሉ ናቸው። ከዚህ ከምታዩት ሐውልት ፊት ለፊት የሚገኝ fountain ያለው እጅግ ማራኪ finishing ኡ በግራናይት ሆኖ በጥሩ ሁኔታ ተጠናቆ ለሕዝብ ለ public ክፍት የሚሆን ግዙፍ የሆነ ፕሮጀክት ነው። የፕላዛው አናት ላይ ነው። ወደ ታች ከመጀመሪያው አካባቢ 5 ሜትር ከፍታ ያለው ከታች ሱቆች አሉ፣ የመጸዳጃ ቤቶች አሉት። ይሄ አናቱ ነው የሚሆነው የ public gathering ቦታ ሆኖ ሊያገለግል የሚችል። ወደዚህ ደግሞ ያሉት እንደ ፕላዛ ሆኖ የሚያገለግሉ አብረው ተያያዥ ሆነው የሚሰሩት ናቸው። በአጠቃላይ እዚህ አካባቢ በምናይበት ጊዜ አንዱ ትልቁ ነገር ያገኘነው ከዩኒቨርሲቲው ጋራ ሊናበብ የሚችል construction ኑ ደግሞ ውብና ጽዱ ሆኖ ሊሰራ በሚችል material ነው። አሁን በምናይበት level ደርሷል። ከዚህ በኋላ የሚቀረው ብረት አንጥፎ የ slab ኡን የመሙላትና ቀጥሎ ያሉትን ስራዎች ተያያዥ ስራዎች ወደ ኋላ የምንሰራቸው ወደ አደባባዩ የምንሰራቸው ናቸው የሚሆኑት። እዚህ ላይ ሁለት ትልልቅ ህንፃዎች ነበሩ። ከዛ ባሻገር ደግሞ እጅግ በጣም የሚገርመው ነገር እዚህ አካባቢ ባዮጋዝ ነበረ። በጣም ፈታኝ የሆነ ጊዜ ያሳለፈው ባዮጋዙ ለረጅም ዘመን የኖረ ስለነበር እሱን የማንሳት እዛ የምታዩት ተገንጥላ የቀረች ህንፃ አለ። እዚህ ሁለት ግዙፍ ህንፃዎች ነበሩ። እነዚያን ህንፃዎችም የማንሳቱ ስራ መጀመሪያ አካባቢ ጊዜ ወስዶ ነበር። እዚህ underpass አለ። ሰው በዚህኛው መጠቀም ይችላል፣ በ underpass ኡ መጠቀም ይችላል። ወደ ፒያሳ በሚሄድበት ጊዜ ይህንን አደባባይ define በሚያደርግ መንገድ ቅርጹን በጠበቀ መንገድና ውብና ማራኪ በሆነ መንገድ ዲዛይን ተደርጎ እየተሰራ ያለ ፕሮጀክት ነው። አሁን የምንገኘው ያው ground ኡ ላይ ነው። ከዚህ ጀምረን ወደ 150 60 አካባቢ ሜትር ተጉዘን ወደ 6 ኪሎ እንወጣለን ማለት ነው። መውጫ አለው። በዚሁ ነው የምንወጣው፣ አንመለስም። በዚህ የሚገባ ሰው በዚሁ ይሄዳል። ግን ሲገባ ዝም ብሎ ሳይሆን እዚህ አካባቢ የሚፈልገውን አገልግሎት ማግኘት ይችላል። እነዚህ ሱቆች ምናልባትም አንዳንድ በከተማችን ካሉ ሱቆች በተሻለ ሁኔታ ስፋት ያላቸውና ለስራ ምቹ በሆነ መንገድ የተዘጋጁ ናቸው። ይህም ፕሮጀክት ከሰኔ በፊት አጠናቀን ለ public ክፍት ለማድረግ የሚያስችል እንቅስቃሴ ውስጥ ነው ያለነው። የ bike lane እና የ tile ስራ almost እስከ ግንፍሌ ድረስ ያለው ጫፍ ድረስ ያለውን እያጠናቀቅን ነው ያለነው። ከዚህ በኋላ የሚቀረው ይሄ median ኗ ላይ ያለችውን የ tile ስራና አስፓልት በጣም የግሬደር የተንቀሳቀሰበት ኤክስካቫተር የተንቀሳቀሰበት ባለሰንሰለት በመሆኑ ይህን overlay የማድረግ ስራ ነው። ይሄ እንደተጠናቀቀ overlay የማድረግ ስራ የሚቀጥሉት ጊዜያት መጨረስ የሚቻልበት ሁኔታ አለ ማለት ነው። ይሄ የምታዩት ወደ ቀኝ በኩል ግንፍሌ ነው። የግንፍሌ ፓርክ ራሱን ችሎ ፓርኩ የሚለማበት ሁኔታ አለ። እዚህ ላይ እንደምታዩት የታክሲ bay አለን። ዝቅ ብለን በምናይበት ጊዜ ምናልባት አንዳንድ ጊዜ ከተሰራ በኋላ እንዴት ነበር የሚለውን ነገር ለማስረዳት ሊያስቸግር ይችላል። ከዚህ በግራ በኩል የምታዩት የጀመርንበት የ retaining wall ስራ ከዚህ ጀምሮ እስከ ራስ አምባን አልፎ በትልቁ የተሰራ የደጋፊ ግንብ ስራ ነው። ይሄ የደጋፊ ግንብ ስራ ረጅም ጊዜ ቢያቆይም አብዛኛዎቹን ተራራ ላይ ያሉትን ህንፃዎች protect ያደረገ ዘላቂታዊነትን በሚያረጋግጥ መንገድ የተገነባ ግንባታ ነው። በዚሁ መስመር ላይ የ sewer line install ተደርጓል። Sewer line፣ sewerage line ማለት የፍሳሽ ጽዳጅ ማስወገጃ ስርዓት ማለት ነው። እሱ system install ተደርጓል። የ EU ወይም የ electric utility line ኑም እንደዚሁ፣ የ ITS የ intelligent transport system፣ እንደዚሁም ደግሞ የትራፊክ እና የመንገድ መብራቶች፣ at the same time ደግሞ የ security ካሜራን install ለማድረግ፣ በአጠቃላይ modern የሆኑ የመንገድ መሰረተ ልማቶች ሊኖሩት የሚገባውን በአጠቃላይ ለመያዝ የሚያስችል ስራ ነው የተሰራው። ይህ መስመር ውስጥ በ13 አካባቢ የሚደርሱ የአውቶቡስና የታክሲን ጨምሮ አሉን ማለት ነው። እስካሁን በመጣንባቸው ወደ ሶስት አካባቢዎች ናቸው ያየነው፣ ላይ ከ4 ኪሎ አካባቢ ጨምሮ ማለት ነው፣ ግንፍሌ ላይ እና እንደዚሁም እዚህ ግንፍሌ ጫፍ ላይም አለን ማለት ነው። በተለይ ከ4 ኪሎ እስከ ቀበና ያለው፣ እስከ ኬንያ ኤምባሲ ያለውን እንጨርሳለን ያልነው በ3 ወር ነው። እሱን ለማጠናቀቅ ርብርብ እየተደረገ ነው ያለው። በተያዘው ጊዜ ውስጥ ያልቃል ብለን ነው አቅደን እየሰራን ያለ ነው። አሁን የ tile ስራና የ finishing ስራ እንደዚሁም ደግሞ የ bike lane እና overlay የማድረግ ካልሆነ በስተቀር major የሆኑትን structure ኦች እና የ manhole ስራዎች እያጠናቀቅን ነው ያለ ነው። ይህ ከዚህ በግራ በኩል ከላይ ጀምሮ የምታዩት የውበትና አረንጓዴ ልማት እያገዘ እየተሰራ ያለ የ greenery development ነው። በጥሩ ሁኔታ ተጀምሯል። ይሄ እንግዲህ connection ኑን ለመጠበቅ ግንባታዎች ወደፊት ቢመጡም ግንባታ በሌለባቸው አካባቢ እየተሰራ ነው ያለው። ግንባታዎቹ እንደምታዩቸው እንደዚህ አልነበሩም። በቀደም ሲል የ renovate ተደርገው እየታደሱ ያሉ ናቸው። አንዳንዶቹም ጨርሰዋል፣ አንዳንዶቹ ገና እየጨረሱ ያሉ ናቸው። ለረጅም ጊዜ ቆመው የነበሩ ህንፃዎች ጭምር ወደ ስራ የገቡበት ሁኔታ ነው ያለው። የቀለሙም ከ4 ኪሎ ጋራ በአጠቃላይ ፒያሳ አካባቢ ካለው ጋር የከተማችንን ስታንዳርድ ከመጠበቅ አንጻር semi white እና የ gray color በሆነ መንገድ የከተማችንን የህንፃ ቀለም ስታንዳርድ ጠብቀው እንዲሰሩ እየተደረገ ነው ያለው። እዚህ አካባቢ በግራ በኩል የምታዩት ቀደም ሲል ገፋ አድርገው ሰርተው የነበሩ የግል ባለሀብቶች ጭምር stair ኣቸውን፣ መግቢያ በራቸው ላይ ያሉትን structure ኦች አንስተው ክፍት የማድረግ ስራ ተሰርቷል። ውስጥ ወንዝ ውስጥ ገብተን ትልቅ ድልድዮቹን እያሰፋን ያለ ነው። ወደ ቁጥራቸው ወደ 8 7 አካባቢ የሚደርሱ የ culvert expansion ስራዎችን ጀምረን አንዳንዶችንም እያጠናቀቅን ነው ያለ ነው። ይሄ ኮሪደር ይሄ ብቻ አይደለም። ከኬንያ ኤምባሲ በጫካ ፕሮጀክት አድርጎ እዚህ VIP መግቢያ ድረስ አለ። ያኛው አስፋልት የማጠናቀቅ ስራና site ኡን ነፃ የማድረግ ስራ በሚናሮል junction ላይ ትልቅ የሆነ የቆረጣ ስራና የማፍረስ ስራዎች ስንሰራ ነው የቆየ ነው። እሱም የ tile ስራና የ finishing የአስፋልት ስራ እየተሰራ ነው። አሁን የእግረኛ መንገድ፣ የ bike lane፣ የሩጫ መሮጫ track ስራም site ኡ ነፃ እየተደረገ ነው ያለው። ያም ትልቅ ወደ 6 ኪሎ ሜትር የሚሆን እስከ South Gate ድረስ ያለውን ይሸፍናል። ይሄኛው አጠቃላይ በ4 ኪሎ ድረስ ያለውን ስንደምረው ይሄ ፕሮጀክት 10.26 ኪሎ ሜትር ነው የሚሸፍነው።
ከቦሌ አውሮፕላን ማረፊያ በመገናኛ እስከ አዲስ አፍሪካ ኤግዚቢሽንና ኮንቬንሽን ማዕከል ያለው ኮሪደር ሶስተኛው የልማቱ አካል ሲሆን የሚያስተባብሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊው አቶ ጥራቱ በየነ ስላለበት ደረጃ አብራርተዋል።
ከፍተኛ የትራፊክ እንቅስቃሴ ያለበት በመሆኑ ይሄንን ግራና ቀኝ ያለውን ቦሌ ክፍለ ከተማ ጎንና የቀድሞውን ተርሚናል አንድ ላይ የሚያስተሳስር ተርሚናል ዲዛይን እየተደረገ ነው ያለው። እዚህ አካባቢ ያለው በሙሉ የሚታዩ የመኪና እንቅስቃሴዎች በተለይ የ parking ና የታክሲ እንዲሁም የባስ ተርሚናሎች underground basement ኖሯቸው የሚጠናቀቁ ነው የሚሆነው። ያ ሲሆን ይሄ መገናኛ አካባቢ ያለው እንቅስቃሴ በሙሉ የተሻለ የሚሆን ነው የሚሆነው። ከዚህ ጀምሮ የቦሌን ጫፍ ጀምረን ማማስ ኪችን ያለበትን በዚህኛው በታችኛው በኩል የከፍተኛ የ retaining hole ስራ አጋጥሞናል። እስከ 6 ሜትር ከፍታ ያለው ኮንክሪት shear hole ነው እየሞላን ያለ ነው። አሁን በመጠናቀቅ ላይ ይገኛል። ከዚህ እስከ ሲኤምሲ ባለው መንገድ ስድስት ወንዞች ይሄንን መንገድ ያቋርጡታል። ስለዚህ ወንዞቻችንን extend የማድረግ ድልድዮቹን ስራ አለን። ወንዞቹ አካባቢ ቀደም ብሎ ያው የ buffer ቦታዎችን ማስከበር ባለመቻሉ ብዙ ነዋሪዎች የነበሩበት ነው። እንደዚሁም በጣም የቆሸሹ ወንዞች ናቸው። ትላልቅ ፎቆችም ጭምር ለወንዞቹ ጋር ግንባታ የተሰጠበት ነውና በተለይ የተፈጥሮ ሀብቱን በአግባቡ ጠብቀን ለአካባቢው ውበትም እንደዚሁም ለተፈጥሮን መጠበቅም አንጻር ሰፊ ችግር የነበረበት ነው። እሱን እያረምን ነው በዚህ ሄድ ነው ማለት ነው።
እነዚህ ክፍት ቦታዎቻችን በሙሉ የ public toilet አብሮ እንዲካተትባቸው አድርገናል። በዚህ በቀኝ በላይ በኩል ያለው አሁን public plaza አድርገን ያሰብነው ቦታ ነው። ከ4000 ካሬ ሜትር በላይ ስፋት ያለው ነው። ይሄ ሁለት መንገድ መንትያ መንገዶች የሚያቋርጡበት ወደ እስራኤል ኤምባሲ የሚሄድ ነው። ከላይ የሚታየው ከቆርቆሮ አጥር በላይ የእስራኤል ኤምባሲ ፊት ለፊት ያለው መንገድ ነው። ስለዚህ በሁለቱም መንገዶቻችን መሃል ያለውን area green በማድረግ፣ ውብ በማድረግ፣ በላይም በታችም በኩል የውሃ አካላትም ጭምር እንደ fountain እንዲኖረው ዲዛይናችንን ሰርተናል። አሁን ኮንትራክተሮች ገብተዋል። ስራ ተጀምሯል። በተያዘለት ጊዜ ውስጥ ለማጠናቀቅ ከፍተኛ ርብርብ እየተደረገ ነው የሚገኘው። ከዚህ በግራ በኩል የክፍት የሆኑ ቦታዎችን ለ parking ቦታ እያዘጋጀን ያለነው ቦታ አለ። ቀደም ብሎ ለኢንቨስትመንት የተቆፈረ ቦታ ነበር። አሁን የመንገዱ በምናሰፋበት ጊዜ በቂ ቦታ ባለማግኘቱ parking የምናደርገው ነው የሚሆነው። እነዚህ እንግዲህ ህንፃዎች ቀደም ብለው የተሰሩ ናቸው። ግን ብዙ ውበት ጎላ ብሎ እንዳይወጣ የ walkway ውና በአካባቢው ደግሞ green ያልነበረ በመሆኑ አሁን እነሱን አካተናል። ይሄ የንግድና ቀጠና ትስስር ሚኒስቴር ነው። እዚህ ጋር የመንገዳችንን ስፋት በመጨመር የ bike lane ም ጨምረንበት አሁን ሰፋ አድርገን የ retaining wall ስራ እየሰራን ያለ ነው። በዚህኛው side እንግዲህ እንደምታዩት ሙሉ ለሙሉ አሁን ስራው በመጠናቀቅ ላይ ነው ያለው። የ tiles ማንጠፍ ስራ ነው ቀጣይ ስራችን የሚሆነው። የሙሌት፣ የ curbstone የመሳሰሉ ስራዎች አሁን በጣም በፈጠነ ሁኔታ እየሄደ ነው ያለው። በእነዚህ ኮሪደሮች ላይ የመኪና ማቆሚያ እንግዲህ በጣም በርካታ ሱፐር ማርኬቶች፣ ሱቆች ያሉበት አካባቢ በመሆኑ በግራና በቀኝ በኩል ተጨማሪ የ parking ቦታዎችን እያየን ያለ ነው ማለት ነው። እዛ እንደሚታየው ቱቦ direct የሽንት ቤት ፍሳሾች በሙሉ section ኑ ላይ ወደ ወንዞች የሚገቡበት ነው። እንደዚህ አይነት ትላልቅ ህንፃዎችም በወንዞቹ buffer ሳይጠበቅ የተሰጡበት ነውና ቀደም ብሎ የነበረው የልማት ስራችን ወይም የመሬት የሚሰጥበት አግባብ እጅግ ችግር የነበረበት እና ትክክለኛ የኮሪደር ልማቱ እነዚህን ችግሮች እየፈታ ያለበት ነው። መሰረታዊነት ግን የሰው ፍሰት ብቻ ሳይሆን የተፈጥሯዊ የውሃ ፍሰቶችንም ጭምር የገደበበት ሁኔታ ነው ያለው። እዚህ ጋር retaining wall እየሰራን ያለ ነው። ይሄ የ bike የ walkway ያችንን ጠብቀን በ5 ሜትር walkway፣ 3 ሜትር የ bike እና 2.5 ሜትር green space እንዲኖረን ነው። እዚህ ጋር taxi bay ይኖረናል። ከመገናኛ የመጣው ታክሲ አሁን አራተኛ lane ኣችን ላይ ነው እየቆመ ያለው። አንድ lane ወደ ውስጥ ገባ አድርገን አምስተኛው lane ላይ የታክሲ የሚያወርድበት ቦታ ይኖረናል ማለት ነው። እዚህ አካባቢ የ LRT ው ባቡር መስመሩ በመኖሩ ምክንያት ከላይ የሚመጣውን ወንዞች ፍሰት የገደበ እንደዚሁም ደግሞ ለከፍተኛ ጎርፍ ትልቅ ምክንያት የሆነ በመሆኑ አሁን ላይ ሁለት ነገሮችን እየሰራን ነው። አንደኛው ወንዞቻችንን በሙሉ የማጽዳትና wall ኦቻቸውን በመገንባት ፍሰቱን ጤናማ እንዲሆን የማድረግ፣ ሁለተኛ ይሄ ብቻ በመስራትም በቂ ለውጥ ላናመጣ ስለምንችል ከ upper stream ኡም ያለውን ሁኔታም ፈትሾ የማስተካከል ስራ መስራት እንዳለብን አይተናል። እዚህ ጋር እንግዲህ እንደምታዩት ሳሊተ ምሕረት ቤተክርስቲያን አጠገብ ያለ ቦታ ነው። ቀደም ብሎ የተለያዩ ሱቆች የነበሩበት ነው። የእግረኛ ቦታው በጣም ጠባብ የነበረ፣ እንግዲህ ከፍተኛ ነዋሪዎች የሚንቀሳቀሱበት ቦታ ነው። ታክሲ የሚቆምበትም ቦታ በመሆኑ እዚህ ጋር የታክሲ bay ወይም ታክሲ ደግሞ ወረድ ብሎ ሰውን የሚያወርድበት ቦታ አዘጋጅታ ቤተክርስቲያኗ እንግዲህ ትልቅ ቤተክርስቲያን ነው። በህንፃ ዲዛይንም ካየነው በጣም ውብ የሆነ ህንፃ ዲዛይን ያለው ቤተክርስቲያን ነው። ነገር ግን ከፊት ለፊት የነበሩ ሱቆች ወደ ውስጥም እንዳይታይ እንደዚሁም እንቅስቃሴውንም ጭምር በማይመጥን ሁኔታ ሱቆች የነበሩበት ነው። እነዚህም በሙሉ ከቤተክርስቲያኗ ጋር በመተባበር እጅግ በሚገርም ፍጥነት በመተባበር አንስተዋል። ሲኤምሲ መኖሪያ ቤቶች ጋር ከፍተኛ የ retaining wall አጋጥሞናል። እዚህ ጋርም በተመሳሳይ 6 ሜትር እስከ 7 ሜትር ከፍታ ያለው የ retaining wall ስራ ነው እየሰራን ያለ ነው። ይሄም በጣም በፍጥነት እየሄደ ነው። ይሄንን እንደጨረስን በመሙላት የሌሎች ስራዎቻችንን የምንሰራ ነው የሚሆነው። በአብዛኛው በዚህ ኮሪደር የ utility ዝርጋታችንን ሙሉ ለሙሉ በሚባል ደረጃ አጠናቀናል። የ PVC ዝርጋታዎቻችንን ጨርሰናል። ስለዚህ ቀሪ ስራችን የሚሆነው ምናልባት በአንድና በሁለት ሳምንት ውስጥ የ Walkway እና የ bike lane ኣችንን አስፋልት የማድረግ ስራ ነው የሚሆነው። በእርግጠኝነት ይሄኛው ኮሪደር በተያዘለት ጊዜ ተጠናቆ ለነዋሪዎቻችን ክፍት የምናደርግ ነው የሚሆነው። አሁን ይሄ እዚህ ቦታ ላይ 1800 ካሬው ላይ የታሰበው በፓርክ ደረጃ የሚሰራ ነው እና አምባሳደር ፓርክ እንኳን ቀደም ብለው የነበሩት የዚህን ያክል የቦታ ስፋት የላቸውም። እንግዲህ ይሄ በጣም ብዙ ሪል ስቴቶች ያሉበት፣ ብዙ ነዋሪዎች የሚገኙበት፣ እዚህ ጋር ደግሞ የአዲስ አፍሪካ ኮንቬንሽን የሚገነባበት፣ ፀሐይ ሪል ስቴት በዚህ ያለበት ቦታ ላይ እንዲህ አይነት ልማት ምን ያክል ጠቃሚ እንደሆነ፣ ሰውን ማዕከል ያደረገ ልማት እየሰራን እንደሆነ በግልጽ የሚያሳይ ነው።
በኮሪደር ልማት ስራው የመስክ ግምገማ የሁለተኛ ቀን ውሎ የከተማ አስተዳደሩ አመራሮች ከማለዳ ጀምሮ የተመለከቱት ከ4 ኪሎ መስቀል አደባባይ ቦሌ ድልድይ ያለውን ኮሪደር ነው። ስራውን የሚያስተባብሩት የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ስለ አፈጻጸሙ ለአመራሮቹ ማብራሪያ ሰጥተዋል።
አጠቃላይ እንደምታውቁት የቦሌ መንገድ የአዲስ አበባ ፊት ነው። እንግዶቿን የምትቀበልበት ከተለያዩ የአፍሪካ ሀገራት እና የኢትዮጵያ አየር መንገድን ተጠቅሞ ወደ አዲስ አበባ የሚገቡ በሙሉ የሚጠቀሙበት መንገድ እንደመሆኑ የአፍሪካም የአዲስ አበባም gateway ተብሎ የሚጠራ መንገድ ነው። ይሄ መንገድ እንግዲህ ነባሩ መንገድ 40 ሜትር ስፋት ያለው ሲሆን አሁን ወደ 50 ሜትር ነው የሰፋው። ነባሩ መንገድ ላይ የሌሉ ሰፋፊ features እና amenities ተጨምረዋል። የመጀመሪያው እንግዲህ እዚህ ላይ የምታዩት የሳይክል መንገድ ነው። የሳይክል መንገዱ በሁለቱም በኩል በግራም በቀኝም አጠቃላይ 4.3 4.3 ኪሎ ሜትር በድምሩ 8.6 ኪሎ ሜትር ያካተተ ይሆናል። ይሄ cycle lane አብሮት cycle rack ኦችንም ያካተተ ነው የሚሆነው። እንግዲህ ሳይክልን ባህል እናደርጋለን ብላ አዲስ አበባ በሚቀጥሉት 10 ዓመታት 220 ኪሎ ሜትር ለመስራት ያቀደች ቢሆንም በዚህ ኮሪደር ልማት ብቻ በጣም ሰፋፊ እና aggressive የሆኑ የሳይክል መሰረተ ልማት ግንባታዎች እየተከናወኑ ይገኛሉ። ሌላኛው እንግዲህ አዲስ አበባ ላይ ባልተለመደ ሁኔታ በዚህ ኮሪደር development እየሰራን ያለ ነው። የእግረኛ መንገዶቻችንን ሰፋፊ ከማድረግ በተጨማሪ እድሜ ዘመን ተሻጋሪ መሆን እንዲችሉ ነው። ያን ለማድረግ እንግዲህ አሁን የምንገኝበት ቦታ ላይ እየተነጠፈ ያለው ግራናይት ነው። ግራናይት the hardest stone የሚባልና እድሜውም ረዥም ጊዜ ማገልገል የሚችል ነው። Basalt ና ግራናይቶችን ቀላቅሎ በሚያምር ሁኔታ እየተሰራ ይገኛል። በተመሳሳይ ሁኔታ ለአይነ ስውራንም እንዲሁ ተደራሽ እንዲሆንና ለአካል ጉዳተኞችም ተደራሽ እንዲሆን የ accessibility issue ሁሉን አካታች እንዲሆን ለማድረግ እየተሰራ ይገኛል። ሌላኛው ደግሞ green legacy ያችንን properly represent ማድረግ እንዲችል 2 2 ሜትር በሁለቱም በኩል የ planting strip ኦች ይኖሩናል። ከዚህ ጎን ለጎን እንግዲህ ይህንን በምንሰራበት ጊዜ ወደ 65,000 ሜትር ኪዩብ የሚሆን የአፈር ቆረጣና ሙሌት ስራዎች ተሰርተዋል። በተመሳሳይ ሁኔታ የብልህ ትራንስፖርት ስርዓት ወይም intelligent transport system እንዲረዳ በግራም በቀኝም የአራት አራት duct ኦች የተቀበሩበት አግባብ አለ። መንገዱን በምናሰፋበት ጊዜ ደግሞ ከመሬት አቀማመጡ ጋር በተያያዘ የ elevation difference ያለባቸው ቦታዎች ላይ የበለጠ ተመሳሳይ elevation ላይ ለመጨረስ እንዲቻል ወደ 1.3 ኪሎ ሜትር የድጋፍ ግንብ ስራዎችን አከናውነናል። እዚህ site ላይ በድምሩ ወደ ሰባት የሚሆኑ የ parking ቦታዎች አሉ። የ parking ቦታዎቹ ላይ ሁሉንም በመንግስት የሚለማ ብቻ ሳይሆን በ private sector ም engage አድርገን የመንግስት ላይ የሚኖረውን የገንዘብ ጫና በመቀነስ የዚህን ኮሪደር ችግር ለመፍታት እየተሰራ ይገኛል። Walk cycle transit ን promote የምናደርግ ስለሆነ አንደኛው skate park ን promote ማድረግ አለብን ብለን በዚህ ኮሪደር ላይ የያዝነው ወደ 3000 ሜትር ካሬ የሚጠጋ ቦታ ላይ በ patch skate park ይኖረናል። ስለዚህ በ scooters ሰዎች እየተንቀሳቀሱ ባህል እንዲሆን skating ከ cycling ጎን ለጎን cycle lane ኦቻችንን በዛ መንገድ እንድንጠቀምበት የሚያደርግ ነው። በተቻለ መጠን እዚህ ኮሪደር ላይ የ parking ኦቻችን ከመሬት በታች እንዲሆን ሞክረናል። በሌላ በኩል እንግዲህ የቦሌ ላይ አንደኛው ፈተና የነበረው ቀድመው የለሙ በርካታ ህንፃዎች ስላሉ እነዛ ህንፃዎች የመንገዱን ስፋት accommodate ማድረግ እንዲችሉ ማስቻል ነው። ስለዚህ አንደኛው ፈተና ሆኖ የነበረው ህንፃዎቹ ቀድመው የተገነቡ መሆናቸው ነው። ስለዚህ ፍላሚንጎን ጨምሮ በ arcade እያደረግን በተመሳሳይ በግራ በኩል የምታዩትን ሰንሻይን እና ደንበልን ጨምሮ ህንፃዎቹ ሳይነኩ ነገር ግን ለሰዎች መተላለፊያ መሆን እንዲችል ህንፃዎቹን የታችኛውን ወለል እየሰነጠቁ ሰው ማስተላለፍ እንዲችሉና የመንገዱ አካል እንዲሆኑ የማድረግ ስራዎች እየተሰሩ ይገኛሉ። የ facade light ኦችን በማሳመርና በመጠገን ላይ ይገኛሉ። ከሁሉ በላይ ደግሞ ቦሌን የምንፈልገው የማትተኛ የማታንቀላፋ አዲስ አበባ መገለጫ እንዲሆን ስለሆነ extended የሆነ እስከ 4 ሰዓት ድረስ መቆየት የሚችሉ food and beverage outlet ኦች፣ active እና engaging የሆኑ activity ዎችን ማካተት ስለሆነ ground floor ኦቹን repurpose የማድረግ ስራዎች እየተሰሩ ይገኛሉ። እዚህ መንገድ ላይ እንግዲህ አንደኛው እያስጠበቀን የምንገኘው በምንም አይነት ከዲጂታል ማስታወቂያዎች በስተቀር ሌላ print ማስታወቂያዎች ሊኖሩ አይገባም ነው። በአፍሪካ ህብረት ላይ በርካታ ስራዎች ተሰርተው ነበር። አሁንም ያንን አስቀጥለን ወደ ዲጂታል ብቻ የማስቀጠል ስራዎች፣ ነባር ደግሞ በግንባታ ሂደት ላይ ያሉ ህንፃዎች በአፋጣኝ እንዲያጠናቅቁ የማድረግ ስራዎችም እየተሰሩ ይገኛል። በድምሩ እዚህ ኮሪደር ላይ ወደ 8 የሚሆኑ የፕላዛና የአረንጓዴ ቦታዎች አሉን። አሁን ያየነው የዓለም ፕላዛ፣ ጃፓን መገንጠያ፣ ካራማራ ግንፍሌ ፓርክ፣ ወሎ ሰፈር ኪራይ ቤቶች አካባቢ፣ ፍቅር ፕላዛ፣ የቀይ ሽብር ሰማዕታት ፓርክ፣ የመስቀል አደባባይ ፕላዛ እና የሂልተን skate ፓርኮች ናቸው። አጠቃላይ ስፋታቸው ከ1350 እስከ 38,000 ሜትር ካሬ የሚይዙ ሲሆኑ ሰው የመያዝ አቅማቸውም ከ100 ሰው እስከ 2000 ሰው የመያዝ አቅም እንዲኖራቸው ተደርጎ ታሳቢ የተደረጉ ናቸው። እዚህ መንገድ ላይ ወደ 27 የሚሆኑ መንገድ መገንጠያዎች አሉ። ስለዚህ ዋና መንገዱን ብቻ መስራት ስለማይጠቅም junction ኦቹን እስከተወሰነ ርቀት ድረስ ወደ ከመንገዱ ጋር drainage ኦቹን በማቀናጀትና የ utility መስመሮቹን በማናበብ ነገን መልሶ እንዳይቆፈር በማድረግ እየተሰራ ይገኛል።
ከኮሪደር ልማቱ ጋር በተያያዘ 400 ገደማ ህንፃዎችን የማደስና ደረጃቸውን የማስጠበቅ ስራ የሚከናወን ሲሆን በቦሌ መስመር የሚገኘውን ኮሪደር ጨምሮ ስራው በተጓተተባቸው አካባቢዎች ትኩረት ሊሰጥ እንደሚገባም ተቀምጧል።
እንደምንመለከተው እነኚህ ህንፃዎች እንዲህ መሆን የለባቸውም። የከተማውን ስታንዳርድ መጠበቅ አለባቸው። ቀለማቸው፣ መስታወታቸው ልክ ሌሎች ኮሪደር ላይ እንዳየን ይሄ የ development ኮሪደር ስራ ማካተት ያለበት መንገዱን ብቻ አይደለም። ዋናው መንገድ ነው። መንገዱን ማስፋት ነው። መንገዱን ለእግረኛ ምቹ ማድረግ ነው። ለሳይክል እና መሰረተ ልማቶች ማካተት ነው። ነገር ግን እንደዚህ አይነት ህንፃዎች እንደነኚህ እዚህ የምናያቸው ህንፃዎች ከከተማው color ወጣ ያሉ ራሳቸውን ማደስ ያለባቸው አሉ። ምንድነው የቦሌ መንገድ ከየትኛውም ኮሪደር የተሻለ ገቢ ያለው የከተማችን ነዋሪዎችን የያዘ ነው። እነ ፒያሳ እነ 4 ኪሎ አካባቢ ያሉ በመካከለኛ ገቢ ላይ ያሉ ሰዎች ራሳቸው ህንጻቸውን በሚገባ እያደሱ ነው ያሉት። ማደስ ብቻ አይደለም፣ አንዳንድ ነገሮችን አፍርሰው እንዲተኩና እንዲቀይሩ ስናደርግ እየቀየሩ ነው። ስለዚህ በቦሌ መስመር ላይ ያሉ ባለሀብቶቻችንን ዛሬ የምንላቸው የከተማዋን ስታንዳርድ መጠበቅ፣ ይሄ ዋናው የኢትዮጵያ መግቢያ መንገድ ነው። ከመንገዶቻችን ትልልቅ እንግዶችን የምንቀበልበት መንገድ ነው። ስለዚህ ስታንዳርዱን ያልጠበቀ በርካታ ህንፃዎች፣ የንግድ ቦታዎችን እንመለከታለን። ወደ development ኮሪደሩና የከተማዋን ስታንዳርድ የመጠበቅ ስራ መቀላቀል እንዳለባቸው በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን።
ከሜክሲኮ ሳር ቤት ጎተራ ወሎ ሰፈር የሚዘልቀው የኮሪደር ልማት ስራም በአመራሮቹ ተጎብኝቷል። ኮሪደሩን የሚያስተባብሩት የአዲስ አበባ ከተማ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ናቸው።
ከወሎ ሰፈር በጎተራ ሳር ቤት አድርጎ ሜክሲኮ የሚወጣው መንገድ ነው። 7.8 ኪሎ ሜትር ርዝመት አለው። በሁለቱም የጎኑ የመንገድ ጎኒዎች የሚለሙ የ greenery፣ የ cycle lane እና የ walkway እና ከዛ ጋር ደግሞ ተዛማጅነት ያላቸው የታክሲ ማቆሚያዎች፣ ተርሚናሎች፣ parking እንዲሁም ደግሞ greenery የመሳሰሉ ሰፋ ያሉ የልማት ስራዎች እየተከናወኑ ይገኛሉ። የዚህ ኮሪደር የስራ አፈጻጸሙ በሶስት ደረጃዎች ላይ ያለ ነው። ይሄኛው ከዚህ ከወሎ ሰፈር እስከ ጎተራ ያለው ከሞላ ጎደል የተጠናቀቀ ያለ፣ የተወሰኑ አካባቢዎች ላይ የሚቀሩ ካልሆኑ በስተቀር አብዛኛው ስራዎች የተጠናቀቀ የሚገኝ ነው። ከጎተራ ሳር ቤት ያለው ደግሞ በተለያዩ ምክንያቶች ዘገይቶ ትላንት በተለይ የ greenery የ cycle lane ኑና walkway ዩ የተጀመረበት ሁኔታ ነው ያለው። ከሳር ቤት ሜክሲኮ ደግሞ ያለው ከሞላ ጎደል የተጠናቀቀ፣ ከመንገድ ልማቱ ጋር ያለው ስራ ማለት ነው የተጠናቀቀ ነው። የተወሰኑ የወሰን ማስከበር ስራዎች የቀሩባቸው ካልሆኑ በስተቀር ማለት ነው። የዚህ ኮሪደር ከሌላው አካባቢ ትንሽ ለየት የሚያደርገው በተለይ ከላይና ከታች ያለውን ህንጻ አይታችሁ ከሆነ space የለውም ወደዛ ለመግፋት ማለት ነው። ወደ 28 ህንፃዎች በኮሪደር ልማቱ ስለነካ barricade ለማለፍ ጥረት ተደርጓል። በዛ ምክንያት የውበት ላይ ያተኮረ ስራ፣ የእግረኛ መንገድ ላይ ትኩረት ሰጥቶ የመስራት ስራ የተከናወነና በተለይ በስተግራ በኩል ወደ 640 ሜትር ሊሆን የሚችል የ retaining wall የተገነባበት ነው። ከዛም ባለፈ ትልቁ ለየት የሚያደርገው በራስ አቅም የተሰራ ነው ማለት ነው። በከተማ አስተዳደሩ የመንገዶች ባለስልጣን እና ከከተማ ውስጥ ከሚሰሩ ማህበራት ጋር ተቀናጅቶ የተሰራ ስራ ነው ማለት ነው። የዚህኛው ከሌሎቹ አካባቢ ዲዛይኖቹ ለየት ያደረግ ነው ይህን tiles እንዳለ እንዲቆይ ማድረግ ነው የተፈለገው። ከዚህ ቀጥሎ የ cycle lane ይኖራል then ከዛ ቀጥሎ ደግሞ greenery እንዲኖር ለማድረግና መጨረሻ ደግሞ የሰዎች መንቀሳቀሻ በተወሰነ መጠን ያለው የ walkway ይኖረዋል ማለት ነው። ከ warranty ጋር ከመሳሰሉ ጉዳዮች ጋር የነበሩ ችግሮች ስራውን በምንፈልገው ፍጥነት እንዳንሄድ አድርጎናል ማለት ነው። አሁን አይታችሁ ከሆነ የመሀሉ ላይ ለ BRT የተሰራው curbstone ራሱ ይህንን መንገድ የሰራው ቀደም ሲል የሰራው የፎርስ የቻይናው ማለት ነው። እሱ መልሶ እያነሳ አስፋልት አድርጎ ይጨርሳል። ምክንያቱም በባለቤትነት የገነባው እሱ ነው። ቀሪ ክፍያዎቹና መሰል ጉዳዮችን መጨረስ ስላለበት ማለት ነው። ይህን ካደረገልን በኋላ ከመንገዱ ውጪ ያለውን ስራ ግን አሁን ያስገባነው የኮንትራክተር በፍጥነት እነዚህን ስራዎች ካከናወነ በዘገየው ልክ ሰፋ ያለ ፍጥነት ሰተንለት የምንጨርስ ይሆናል ማለት ነው። ሌሎች ተጓዳኝ ስራዎች ካልሆነ በስተቀር almost የሜክሲኮ ሳር ቤት ያለውን መንገድ አጠናቀናል ማለት ነው። መስራት የምንችላቸውን የመንገድ ስራ በሙሉ ጨርሰናል። አጠቃላይ ለህዝቡ ቃል የገባነውን በፍጥነት ሰርተን ለአገልግሎት ክፍት እናደርጋለን ካልነው አንጻር ከሜክሲኮ እስከ ሳር ቤት ያለው የመብራት፣ የህዝብ መገልገያ መጸዳጃዎች የመሳሰሉ ካልሆነ በስተቀር ያጠናቀቅንና አንድ አፍታ ከላዩ ላይ ይሄ በግንባታው በመሳሰሉ ጉዳዮች ላይ የማሽነሪዎች የተንቀሳቀሱ ከመሆናቸው ጋር ተያይዞ የአስፋልት ልባስ የመጨረሻ የማድረግና የማጠቃለል ይሆናል ማለት ነው። ስለዚህ ለህዝቡ በገባነው ቃል መሰረት በ7/24 ሌሊት ቀን በመስራት አገልግሎቱን ህብረተሰቡ እንዲገለገል ለማድረግ የሚያስችል ምቹ ሁኔታ ተፈጥሯል ማለት ነው። ቀሪ ስራዎችን በሌሎቹ የኮሪደር አካባቢ ያሉ ቀሪ ስራዎችንም እንደዚሁ ክረምቱ ሳይገባ ከመንገድ ከመሰል ተያያዥነት ያላቸው ስራዎች የምናጠናቅቅ ይሆናል ማለት ነው።
የኮሪደር ልማት ስራው በተያዘለት ጊዜ በፍጥነት እየተካሄደ መሆኑን በመስክ ምልከታው ማረጋገጥ መቻሉን የተናገሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ቀድመው ተጠናቀው ለአገልግሎት ክፍት የሚሆኑ መስመሮች በተገባው ቃል መሰረት እየተጠናቀቁ መሆናቸውንና ቀሪዎቹንም በተያዘው ጊዜ ለማጠናቀቅ በትኩረት እንደሚሰራ ተናግረዋል።
የ15 ቀን የኮሪደር ልማታችንን በ2 ቀን ቆይታ ገምግመናል። በሁለቱ ቀን ቆይታችን በገመገምነው መሰረት አጠቃላይ አፈጻጸሙ ያለበት ሁኔታ ጥሩ ነው። ስለ ኮሪደር ልማት ስናወራ በዋናነት ማንሳት ያለብን አንዱ ደጋግመን እንደምናነሳው በአንድ ጊዜ አንድ ከተማ ላይ መልማት ከሚችለው ከምናስበው ከተለመደው እርዝመት ስፋት በላይ ነው። መንገዶችን አስፍተናል።
በርካታ መንገዶችን ወደ ስታንዳርድ የማምጣት ስራ ሰርተናል። ከሁሉ በላይ ለመንገደኛ ለእግረኛ መንገዶችን የመክፈት የማስፋት እግረኛና ተሽከርካሪ የሚገፋፋበትን ታሪክ አዲስ አበባ ላይ እያስቀረ መሄድ አለብን ያልነውን እውን እያደረግን ያለንበት የኮሪደር ልማት ነው የተሰራው። አጠቃላይ ወደ 48 ኪሎ ሜትር የሚሆን የተሽከርካሪ መንገድ፣ 96 ኪሎ ሜትር የሚሆን የእግረኛ መንገድ፣ ከ100 ኪሎ ሜትር በላይ የሆነ የሳይክል መንገድ ያለማ ነው። በ5 ዓመት ውስጥ ይለማል ተብሎ ከታሰበው የሳይክል መንገድ ግማሹን በእነኚህ በ3 ወር ውስጥ አልምተናል ማለት ነው። እየተጠናቀቀ ነው ያለው። ለህዝባችን ቃል በገባነው መሰረት እየተሰራ ነው። ግን እነኚህ ኮሪደሮች ስናነሳ መንገድ ብቻ አይደለም፣ መንገድ ለሰው ሳይክል ለተሽከርካሪ ብቻ አይደለም እያልን ያለ ነው። መንገዶቻችን አስፈላጊው መሰረተ ልማት እንዲሟላላቸው እነኚህን 48 ኪሎ ሜትር ላይ የተሰሩትን የአውቶቡስ ማቆሚያ፣ ማውረጃ፣ መጫኛ፣ የታክሲ መጫኛ፣ ማውረጃ፣ ማቆሚያ፣ በተመሳሳይ ደግሞ የመኪና ማቆሚያዎችን ስንጨምር ወደ 48 የሚሆኑ በእነኚህ ኮሪደሮች ላይ ሰርተናል። በእነኚህ ኮሪደሮች ብቻ ከትናንሽ እስከ ሰፋፊ ድረስ የሚደርሱ ናቸው። ይሄ የመንገድን ጤንነት የመንገዳችንን ደህንነት በማስጠበቅ በኩል እጅግ በጣም መሰረታዊ የሚባል ለውጥ ከተማችን ላይ ያመጣል። መንገደኛ እየሄደ ታክሲ ማውረድ፣ ታክሲ መጫን፣ እንደገና ደግሞ እዛው ፓርክ ማድረግ፣ ግራቀኙ parking እየዋለ መንገዳችን ተመልሶ የሚጠብበትን ታሪክ እያስቀረን ነው መሄድ ያለብን። እነኚህ ኮሪደሮች ላይ ጀምረናል። በመላው ከተማችን ደግሞ በፊታችን ባለው ጊዜ አቅደን ማስፋት ይገባናል። ሌላው ከተማችን ላይ አዳዲስ ነገር አዳዲስ መሰረተ ልማት እንዲካተትና እንዲሰራ የተደረገው በግምገማችንም እየዞርን ባየነው መሰረት የህዝብ መዝናኛ ቦታዎች ህዝብ ታክሲ ሲጠብቅም ቢሆን ትንሽ ቆም ብሎ የሚጠብቅበት ምቹ ሁኔታ፣ እዛው ላይ በቀላሉ የሚበላ የሚጠጣ ነገር መግዛት የሚችልበትን ህዝብ በጋራ የሚጠቀምበት ፕላዛዎች፣ መዝናኛዎች፣ የአረንጓዴ ቦታዎች ስናይ በእነኚህ ኮሪደሮች ላይ ብቻ ከ70 በላይ እያለማን እንደሆነ ማየት ችለናል ማለት ነው። ሁለተኛ ለእግረኞቻችን ያመጣ ነው የመሬት ውስጥ መንገድ ነው። የመሬት ውስጥ መንገድ እዚህ 4 ኪሎ አካባቢና ቦሌ ላይ በተጨማሪ ቦሌ ድልድይ አካባቢም ተጨማሪ አድርገን እየሰራን ያለ ነው። ከተማችንን እያዘመን ነው። ከተማችን እየተለወጠች ነው። ከሁሉ በላይ ለነዋሪዎቿ ምቹ፣ ዓለም አቀፍ ተወዳዳሪነቷ ደግሞ ከፍ እንዲል ያደረግንበት ነው። ይሄን የሚያክል መሰረተ ልማት በራስ አቅም ምንም አይነት እርዳታ ሳናገኝ የተለየ ድጋፍ ከሌላ ስፍራ ወጣ ብለን ሳንፈልግ በሀገር አቅም በከተማው አቅም ማልማት ማለት ትልቅ ታሪክ ነው። ለህዝባችንም ትልቅ ተስፋ ነው። ሀገራችን ትበለጽጋለች ስንል ባዶ ነገር አይደለም የምናወራ፣ የሚጨበጥ ስራ እየሰራን ስለሆነ ይሄ እውን እንደሚሆን በጣም በእርግጠኝነት አንድ ማሳያ አድርገን መናገር ይቻላል ማለት ነው። እንደምናየው ለህዝባችን ቃል ከገባንባቸው በዚህ ወቅት ከሚያዝያ እስከ ግንቦት መጀመሪያ ሳምንት ድረስ ያልቃሉ ካልናቸው የመንገድ መሰረተ ልማቶች ውስጥ አንዱ የ4 ኪሎ ራስ መኮንን ነው። ሁለተኛው ከቴዎድሮስ አደባባይ እስከ መሐሙድ ያለው ነው። ሶስተኛው ደግሞ ቀይ ባህር መንገድ የምንለው ከአብሮት ቤተ መጻሕፍት ፊት ለፊት ላይ እስከ ደጎል አደባባይ ድረስ የሚሄደው ነው። አራተኛው የሜክሲኮ መንገድ ነው። ቃላችንን ጠብቀን ለህዝባችን ይሄው ቃል በተግባር ባልንበት ጊዜ ቃል በገባንበት ወቅት መንገዶቹን ለአገልግሎት ክፍት ማድረግ ብቻ ሳይሆን መንገድ ላይ የምንሰራው መሰረተ ልማት አጠናቀናል። በማጠቃለያችን የምናነሳው ከ400 በላይ ህንፃዎች እድሳት ስርዓት ውስጥ ገብተዋል። እነኚህን ከ400 በላይ ህንፃዎች የተወሰኑት ናቸው የመንግስት ባለሀብቶቻችን፣ ባለህንፃዎች፣ የመንግስት መስሪያ ቤቶች የፌዴራልም ይሁኑ በተለያየ ደረጃ የልማት ድርጅቶች ሆነው እየሰሩ ያሉ በራሳቸው በጀት አቅደው ህንፃዎችን እንደዚህ እያሰማመሩ ሰርተዋል። እዚህ አንዱ ማሳያ ነው። ሌሎችም ኮሪደሮች ላይ እንዳየነው ህንፃዎችን ማሳመር፣ facade light ኣቸውን፣ ቀለማቸውን፣ aluminum cladding የመሳሰሉትን ወደ ስታንዳርድ ከተማችን አዲስ አበባ ሲባል የሰው አእምሮ ውስጥ ምን አይነት color፣ ምን አይነት ገጽታ፣ ምን አይነት ቀለም የሚለው በቀላሉ ወደ ሰው አእምሮ ውስጥ መምጣት በሚችልበት ደረጃ ከ400 በላይ ህንፃዎችን በዚህ አጭር ጊዜ ውስጥ በዚህ 3 ወር ውስጥ እያለማን እያደስን እንደሆነ ማየት እንችላለን ማለት ነው። ይሄ ትልቅ ለውጥ ነው። ይሄ ብቻ አይደለም። በዚህ አጋጣሚ ለከተማችን ነዋሪዎች፣ ለከተማችን ባለሀብቶች የምናመሰግነው ህንጻችሁን ብቻ ስላደሳችሁ ሳይሆን ከስር መንገደኛ ያስፈልገናል ስንል ከስር ያለውን እየከፈታችሁ እያፈረሳችሁ ቅድሚያ ለመንገደኛ በሚል እናንተ ከመሬት በላይ ያለውን ለመጠቀም ፈቃደኛ ስለሆናችሁ በጣም ነው የምናመሰግነው። እነኝን በተለይ 4 ኪሎ የፒያሳ አካባቢ መንገዶችን ዘግተን ለመስራት ተገደን ነበር። ብዙ መሰረተ ልማት እንደ አዲስ መሰራት ስላለበት በተለይም የፍሳሽ መውረጃ፣ የጎርፍ መውረጃ፣ የተለያዩ መጠቀሚያ ወይም ደግሞ አገልግሎት መስጫ utility የምንላቸው service ኦች መሬት ውስጥ መግባት ስለነበረባቸው በዚህን ሰዓት ዘግተን ነበር ማለት ነው። ህዝቡ ያሳየው ትዕግስት እግረኛ ሳይቀር እንደተቸገረ አይተናል። የተሽከርካሪ መጨናነቅ፣ የትራፊክ መጨናነቅ አጋጥመዋል። እንደዚህ አይነት መልካም ነገር ይዘን ለመምጣት ነው። ጥሩ ውጤት ለማየት ትንሽ ጨከን ማለት ይገባል ስንል ህዝባችን በታላቅ ክብር ነው የተቀበለን። አመራሩ በአጠቃላይ እንደ ከተማው አስተዳደር በጣም እናመሰግናለን። ህዝቡ ላሳየው ትዕግስትና ማበረታቻ ትልቅ ክብር አለን። ኮንትራክተሮችን፣ አማካሪዎችን በጣም እናመሰግናለን። ጥሩ ደረጃ ላይ መጥቷል። ሁሉም ኮሪደር በሚባልበት ደረጃ ጥሩ ደረጃ ላይ መጥቷል። አሁን የተጠናቀቁት እንዳሉ ሆነው ተወሰኑ ተጨማሪ ስራዎች አሏቸው። በተጨማሪ ደግሞ ያልተጠናቀቁት ባልነው ጊዜ ጊዜያችንን ጠብቀን በዚሁ እስከ ሰኔ ባለው ጊዜ ውስጥ የምንጨርሳቸው የመንገድ መሰረተ ልማቶች ናቸው ያሉን። ኮንትራክተሮችና አማካሪዎች የጉልበት ሰራተኞች ጨምሮ ከልብ ሌሊትና ቀን 24/7 ባይሰሩ ኖሮ ይሄንን ልናይ አንችልም። እኛ አስተባበርን እንጂ እነሱ መሬት ጭቃ ነክተው ቆፍረው እየሰሩ ያሉት እነሱ ናቸው። ለዚህ ታላቅ ክብር አለን፣ እናመሰግናለን። አንዱ ኮሪደር ላይ ያጠረውን ሌላ ኮሪደር እያሟላ ማሽን እየተቀባበሉ እቃዎች፣ ግብአቶች እየተቀባበሉ ሲሰሩ ያየነው አማካሪዎችን ኮንትራክተሮችንን ጭምር ነው ማለት ነው። ለኢትዮጵያችን የሚያስፈልጋት ይሄ ነው። ተባብሮ በጋራ መስራት፣ ሀገር መለወጥ፣ ውጤቱን ደግሞ በጋራ መጠቀም ይሄ ነውና ይሄንን ሁሉ አዳዲስ የስራ ባህል፣ አብሮ መስራት፣ መተባበር፣ አመራሩ ሁሉ ወርዶ ውጪ እያመሸ እያደረ ማለት ይቻላል እስከሚነጋ ስለሚሰራ ማለት ነው። እንደዛ እስከ መስራት ድረስ ተደርሷል። የቀረውን ደግሞ ቃል እንገባለን፣ በተባለው ጊዜ እንጨርሳለን። ህዝባችን እየረዳን ነው። በርካታ አካላቶች እየተባበሩ ነው። እንደምንጨርስ እምነት አለን። ፈጣሪ ይረዳናል። እጅግ አድርገን እናመሰግናለን።